የአቃቂ ስቴዲየም ጉዳይ ግን ያልቃል ከተባልን ራሱ ወደ 5 ዓመት ሆኖታል። እስካሁን ግን አላለቀም። ምክንያቱም ያለንበትን ከስቴዲየም አንጻር ያለንበት ችግር ይታወቃል። የፊፋና የካፍ መስፈርትን የሚያሟላ ነው ተብሏል። መቼ ያልቃል? ቢሮ ግን መቼ ጨርሰዋል? ይሄ እንደው እንደ አጠቃላይ ለሁላችንም መልስ ቢሆን የከተማ ነዋሪ ሁሉ ጥያቄ ስለሆነ ነው።
ይህ የስቴዲየም ግንባታ ቀደም ሲል ሲሰራ የነበረ ረዥም ዓመት የፈጀ፣ ነገር ግን አልጠናቀቅ ብሎ ብዙ ዓመት የፈጀ፣ በአጭር ጊዜ ውስጥ ያ የነበረው እየፈረሰ በአዲስ ዲዛይን እየተተካ እየተሰራ ያለበት ሁኔታ እጅግ የሚያበረታታ ነው። እጅግ በጣም ማለት ነው። እና እንደ ሀገርም እንደ ከተማም ይሄ ችግር ደግሞ ቅድም ወጣቶች መንገድ ላይ ሲጫወቱ የነበሩ ወጣቶች፣ ሾፌሮች እኮ ወጣቶቹ መንገድ ላይ ሲጫወቱ በጣም tolerate እያደረጉ መንገድ እያሳበሩ በሌላ እየሄዱ ነው ያሉት። ወጣቱ ዛሬ መዝናናት ይፈልጋል። ወጣቱ ስፖርት ይፈልጋል እና ውስጡን በስፖርት ማዳበር ይፈልጋል። እና ስለዚህ ወጣቱን በዛ ልክ ከያዝነው ነገ ሀገርም ተረካቢ ስለሆነ ማለት ነው። ስለዚህ በዛ ጋር መቼ ነው የሚጠናቀቀው?
ከአቃቂ ኢንተርናሽናል ስቴዲየም ጋር ተያይዞ እውነት ነው ዘግይቷል። ነገር ግን ሁለት አይነት ኮንትራክተሮች ናቸው ያሉት። የ local ኮንትራክተሮችም አሉ፣ እንደገና international contractor ም አለ። ከ local contractors ጋር የምንሰራቸው ለምሳሌ የአስፋልት ስራ፣ የግቢው ወደ 2.5 ሄክታር የሚሸፍን የአስፋልት ስራ፣ የ greenery ስራ፣ እንዲሁም የ civil work ኦች፣ የ structure ስራዎች፣ የ interior design ስራዎች፣ እነዚህ በእኛ የሚሰሩት successfully በ local contractors የሚሰሩት ተጠናቀዋል። ነገር ግን ከውጭ contractor ጋር በተያያዘ መልኩ ግዢው በጣም tough ነበረ። ጨረታ አውጥተን አይመልሱልንም ነበር። Finally ከስድስቱ አንድ contractor ብቻ መልሶልን ከሱ ጋራ አሁን process ላይ ነን ያለ ነው። እሱም ለመግባት ዝግጅቱን ጨርሶ በዛ ሁኔታ ያለንበት ሁኔታ አለ። መዘግየቱን ግን ተቀብለን ይቅርታ ጠይቀን ፈጥነን ለመጨረስ በትጋት እንሰራለን።